ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ የቻናሌ ተከታታዮች እንደምን አላችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ በአዲስ ቪዲዮ መጥቻለሁኝ። ዛሬ እንግዲህ ይዤላችሁ የመጣሁትኝ በዚህ ሳምንት አንድ የ4 ዓመት ታዳጊ ህፃን ልጅ ከትምህርት ቤት ወደ ቤት ሊመለስ ባለበት ሰዓት ላይ ከትምህርት ቤት ግቢ ውጭ አንድ የውሃ ማፈሰሻ ቱቦ ውስጥ ገብቶ በጎርፍ ተወስዷል ማለት ነው። ይሄ እንግዲህ ታዳጊ ህፃን ልጅ ከታላቅ ወንድሙ ጋር አብረው ነበረ እጅ ለእጅ ተያይዘው እየሄዱ የነበረ። በአጋጣሚ ታላቅ ወንድሙ አንዘላልጦት ይወድቃል ማለት ነው። ስለዚህ እሱን ለማንሳት ባጎነበሰበት ሰዓት ላይ ይሄ ታዳጊ ልጅ እንግዲህ አንዘላልጦተኝ ወደ ውሃ ማፋሰሻ ቱቦ ውስጥ ይገባና ጎርፍ ይዞተኝ ሂዷል ማለት ነው። ይህንን ዜና ከሰማሁ አንስቶ በጣም እየተጨነኩ ነው ያለሁትኝ። ነገር ግን ይሄ ጭንቀት የኔ ብቻ ነው ብዬ እናም የአብዛኛው እንግዲህ የኢትዮጵያ ሕዝብ ጭንቀት ነው ብዬ ነው የማስበው። በጣም የሚያሳዝን ታሪክ ነው። ወንድምየውም ወንድሜን አምጡልኝ እያለ በጸጸት ሲያለቅስ ታይቷል ማለት ነው። እንግዲህ ምን ያህል ስሜቱ እንደሚጎዳና ተጽዕኖ እንደሚፈጥርበት እንግዲህ ማሰብ ቀላል ነው ማለት ነው። እናቱም ልጄን አምጡልኝ እያለች በጸጸት ያለቀሰች ነው ያለችው። እንግዲህ ይሄ ልጅ በጎርፍ ተወስዷል። እስካሁን ድረስ የተገኘ ምንም አይነት ፍንጭ የለም። ነገር ግን ልጁ የት እንደዚህ በጎርፍ የተወሰደው ሮብ ቀን 9 ሰዓት ተኩል አካባቢ ነው። ከዛን ሰዓት ጀምሮ እስከ ሌሊት 8 ሰዓት ድረስ የሰፈሩ ወጣቶች ልጁን እየፈለጉት ነበር። ረዥም መንገድ ተጉዘው ፈልገውታል። ልጁን ግን ማግኘት አልተቻለም። የምሳቀው ግን እንዳገኙተኝ ተናግረዋል ማለት ነው። በተጨማሪ ልጁን እየፈለጉበት በነበረበት ሰዓት ላይ ሌላ የህፃን አስክሬን እንዳገኙም ተናግረዋል። ነገር ግን የባርኮን አስክሬን አልነበረም። በተጨማሪ ደግሞ የ28 ዓመት ወጣት በሰው ተደብድቦ ቱቦ ውስጥ እንደተገኘ ነው እንግዲህ የአካባቢው ልጆች ሲናገሩ የሰማኋቸው። በጣም ያሳዝናለኝ። እንግዲህ አዲስ አበባ ላይ እንደዚህ አይነት ነገሮች የተለመዱ ናቸው። ምክንያቱም ማህበረሰቡ ቆሻሻ የሚጥለው ቱቦ ውስጥ ስለሆነ ይሄ እንግዲህ የውሃ ማፋሰሻ ቱቦዎች ይደፈኑና ወደ ውጭ መፍሰስ ይጀምራሉ ማለት ነው እና ለእንደዚህ አይነት አደጋዎች ያጋልጡናል ማለት ነው። ህብረተሰቡ ጥንቃቄ ቢያደርግ ጥሩ ነው እላለሁኝ። እንግዲህ እዚህ ጋር በጣም ብዙ ሰው ተጠያቂ ነው የሚሆነው። በመጀመሪያ ተጠያቂ ነው ብዬ የማስበው ትምህርት ቤቱ ነው። ይኸው ትምህርት ቤቱ ነው ያልኩበት ምንድን ነው፣ ይች እናት እንግዲህ ልጇ እንዲማርላተኝ ከቤት ወደ ትምህርት ቤት ምሳ ልጇን ቋጥራ ልካለች። ልጇን ተምሮ ወጧለኝ። ግን በሚወጣበት ሰዓት ላይ ይሄ ልጅ የሰርቪስ ተማሪዎች ናቸው። እንግዲህ የአካባቢው ነዋሪዎች ሲናገሩ ዝናቡ እንዳላባራ ነው ሲያስወጧቸው የተናገሩት ማለት ነው። አስተማሪዎች ደግሞ ወይም ደግሞ ትምህርት ቤቱ ዝናብ እየጣለ ልጆችን ማስወጣት አለባቸው ብዬ አላስብም። በተጨማሪ ደግሞ እነዚህ ልጆች እንግዲህ ይሄ ህፃን ልጅ የቱቦ ውስጥ እየገባው ከትምህርት ቤቱ በር ላይ ነው፣ አይታችሁት ከሆነ ማለት ነው። ሲጀመር እንደዚህ አይነት ቱቦ ትምህርት ቤት በር ላይ ምን ያደርጋለኝ መሰራት ነበረበት። ሲቀጥል ደግሞ አስተባባሪ በር ላይ አስተማሪ መኖር ነበረበት። ይሄ ግዴታቸው ነው የአስተማሪዎች ማለት ነው። በር ላይ ቆመው ልጆቹ መኪና እንዳይገጫቸው። ምክንያቱም ትምህርት ቤት በር ላይ አይታችሁ ከሆነ አብዛኛውን ጊዜ መኪና ይበዛለኝ። ለምን አንዳንድ ወላጆች ልጆቻቸውን ሊወስዱ ይመጣሉ። አንዳንዶቹ ደግሞ በሰርቪስ የሚሄዱ ናቸው። በዛ ላይ ደግሞ አስፓልት ሊሆን ስለሚችል ልጆችን ከአደጋ ለመከላከል በር ላይ ቆሞ ማስተባበር የአስተማሪዎች ግዴታ ነው። እነዚህ ልጆች ግን ዝናብ እየጣለ ነው ያስወጧቸው። ባሱ እንኳን እስከሚመጣ ድረስ ጠብቀው ወይም ደግሞ ከትምህርት ቤት ባስ እስከሚገቡ ድረስ ልጆችን ተንከባክቦ የማድረስ ግዴታ አለባቸው። ትምህርት ቤቱ ግን ይህን ግዴታውን አልተወጣም። እንዲሁም ዳይሬክተሩ ተጠይቆ ሲናገር በስልክ ሳዳምጠው በቃ እኔ እንጃ ልጅ እንኳን ጎርፍ ላይ ተወስዶ ምንም አይነት ስሜት ያልተሰማው ሰው ነው። ግድ የለሽነት እንዝላልነት ነው ያየሁበትኝ። እንደዚህ አይነት ትምህርት ቤቶች በጣም ጥንቃቄ ሊደረግላቸው ይገባል ነው የምለው። አሉ። በተመሳሳይ በጣም ብዙ ትምህርት ቤቶች ጥንቃቄ የሚጎላቸው ትምህርት ቤቶች አሉ። በተጨማሪ ደግሞ ለልጆች በደንብ ትሪት የሚያደርጉ፣ ልጆችን በደንብ የሚንከባከቡ በጣም አሪፍ አሪፍ ትምህርት ቤቶች አሉና በመጀመሪያ ደረጃ ይሄ ትምህርት ቤት ተጠያቂ ነው ብዬ ነው የማስበው። ሲቀጥል ደግሞ ተጠያቂ ነው ብዬ የማስበው ወላጆች ናቸው። ምክንያቱም የባርኮን እናት ስትጠየቅ ሰምታችኋት ከሆነ እኔ ቤት ተዘብዝፌ ነው የነበርኩ አለች። በዛን ሰዓት እንግዲህ ይሄ ጸጸት ብቻ ነው አሁን ከዚህ ልጅ ላይ የምታተርፍበት ማለት ነው። ልጇ ሙቶ እንኳን ሬሳው ተገኝቶ አልቅሳ አልወጣላትም ይች እናት።
ወይም ደግሞ እንግዲህ ወይም በህይወት ኑሮ ልጅሽ ተብሎ የተነገራት ነገር የለም። ስለዚህ እንዲሁ እኔ ግን እንዲሁ ፈጣሪ ብሎተኝ እንዲሁ እግዚአብሔር እኮ ማድረግ ይችላል። ለፈጣሪ ሁሉም ነገር ቀላል ነውና በህይወት እንኳን ቢኖርላት ብዬ እመኛለሁ። አብዛኛውን ሰው ደግሞ እንደዚህ social media ተጠቃሚ አይደሉም ኢትዮጵያ ውስጥ። ስለዚህ ምን አለበት በቲቪ ተላልፎ በዜና መልክ ምናልባት ከእጃቸው የገባ ሰው ሊኖር ስለሚችል ልጁ ከእጃቸው የገባ ልጅ እንዲሁ በየትኛውም አጋጣሚ ተፈጥሮ ማለት ነው እና በቲቪ ቢተላለፍ ብዬ እላለሁኝ። እና ወላጆች በጣም ተጠያቂ ናቸው። ሁለተኛ ምክንያቱም ልጃቸውን ከትምህርት ቤት ወደ ቤት፣ ከቤት ወደ ትምህርት ቤት የማመላለስ ወላጆች ግዴታ አለባቸው ማለት ነው። እንግዲህ እናት ቁጭ ብላ ከቤቷ ኃይለኛ ዝናብ ጥሎ ቢያንስ በክረምት ሰዓት ላይ ምን አለበት አንድ አፍታ ግማሽ ሰዓት ነው እንግዲህ ቢጨርስብን እንኳን ማለት ነው እና ልጆቻችን ሂደን ይዘናቸው ወደ ቤታችን ብንመለስ ጥሩ ነው እላለሁኝ። ወላጆች ጋር ደግሞ ትልቅ ድክመት አለ። ይሄ የእነዚህ ወላጆች ብቻም ሳይሆን የብዙ ወላጆች ናቸው። ራሳቸው ልጆቻቸው ይመጣሉ፣ ቤታቸውን ያውቁታል፣ በቃ ችግር ይገጥማቸዋል ብለው የማያስቡ ማለት ነው። ነገር ግን ኢትዮጵያ ውስጥ ከትምህርት ቤት ወደ ቤት በሚመለሱበት ሰዓት፣ ከቤት ወደ ትምህርት ቤት በሚሄዱበት ሰዓት ላይ ብዙ ልጆች አደጋ እየደረሰባቸው የመኪና እየተጠለፉ እየተወሰዱ ብዙ ተመሳሳይ አደጋዎች እየደረሰባቸው እየተመለከትን ነው ማለት ነው። እና ከእንደዚህ አይነት እንኳን ነገሮች ብንጠነቀቅ ወይ ልጆቻችን ደግሞ ብንጠብቃቸው እላለሁኝ። ምክንያቱም ጸጸት ከምናተርፍ በኋላ ወይኔ እንዲህ ከማደርግ ከምንል ቀድመን ከሌሎቹ ካሳለፉት ተሞክሮ ወስደን ብንተገብር ጥሩ ነው እላለሁ። ብልጥ ሰው በሰው ይማራል፣ ሞኝ ሰው በራሱ ይማራል የሚባል አባባል አለና እኛ ብልጦች ሆነን በሰው ታሪክ ላይ የደረሰው ነገር በራሳችን እንዳይደርስ ትምህርት ወስደን ጥንቃቄ ልናደርግ ይገባል እንጂ ግዴታ በራችን አንኳኩቶ በእኛ ላይ እስኪደርስ ድረስ መጠበቅ አለብን ብዬ አላስብም። ምክንያቱም አሁን ይቺ እናት እንግዲህ በጸጸት ነው ምነው ራሴ ሄጄ ልጄን ባመጣው እያለች ስታለቅስ የነበር ማለት ነው። አሁን ክረምት ነው። ልጆቻችን በጥንቃቄ ትምህርት ቤት ራሳችን ወስደን አድርሰን ሲመለሱ ደግሞ ራሳችን ብንመልሳቸው ቁጭ ብለን መቼም ሶፋ ነው የምናጎደጉደው። ስለዚህ 30 ደቂቃ ለማይፈጅብን አንድ አፍታ ሂደን ልጆቻችን ይዘን ብንመለስ መልካም ነው እላለሁ። ምክንያቱም እንግዲህ የባርኮን እናት በጣም ተጸጽታ አይደለም ከሱ አልፎና ወንድምየው፣ ወንድሙ በእርግጥ ትንሽ ነው፣ የስድስተኛ ክፍል ተማሪ ነው፣ የ12 ዓመት ልጅ ነው። የ12 ዓመት ልጆች አሁን ላይ ምንም አያውቁም። ጨዋታ ላይ ነው focus የሚያደርጉት ማለት ነው። እነሱም ጥንቃቄ ሊደረግላቸው የሚገባ ነው። እና አሁን ይቺ እናት ትልቅ ነው ታላቅ ወንድሙ ጋር በሰላም ይመጣሉ ብላ ነው ያሰበችው። እንደዚህ አይነት ችግርም ሆነ አደጋ ይገጥማቸዋል ብላም አስባ አታውቅም ነበር። ነገር ግን ለአእምሯችን ረፍት እንድናገኝ ራሳችን አንድ አፍታ ሂደን ልጆችን ይዘን ብንመጣ እላለሁ ማለት ነው። እና እንግዲህ የባርኮንን እናት ሁላችሁም በጸሎታችሁ አስቧትኝ። ወይ የልጇ አስክሬን እንዲገኝ እንደው ልጁ ደግሞ በሰላም ከሰው እጅ ላይ ወድቆ ከሆነ ቢገኝላት ብዬ ነው የማስበው። እንግዲህ ሁላችሁም በጸሎት አስቧትኝ። በሶስተኛ ደረጃ ተጠያቂ ናቸው ብዬ የማስበው እንግዲህ ጥቂት ማህበረሰቦች ናቸው። እነዚህ ማህበረሰቦች ኃላፊነት የማይሰማቸው ግዴለሾች ናቸው። ምክንያቱም እንደዚህ ያልኩበት ለምንድን ነው? አሁን ይሄ የውሃ ማፋሰሻ ቱቦ እንግዲህ ከመስመር አልፎ አስፓልቶች ላይ ሲፈስ እንመለከታለን። ለምንድን ነው ብለን ስናስብ የማይጣልበት ነገር ስለሌለ እየተደፈነ ነው እንግዲህ ወደ አስፓልት እየመጣ የሚፈሰው ወይም ደግሞ ሞልቶ ሰው ከመውሰድ ደረጃ የደረሰው ማለት ነው። እና እስኪል ፍራሽ ተጥሎ ያለው እኔ የውሃ ማፋሰሻ ቱቦች ላይ ፍራሽ፣ ትራስ፣ ሃይላንድ፣ በማዳበሪያ የታሰረ ነገር በቃ ምኑ እንደሆነ እንኳን የማታውቁት ነገር ማለት ነው። እና እንደዚህ አይነት ነገሮች ቱቦ ውስጥ መጣል የለባቸውም። ለምን ጎርፉ በስርዓት በተሰጠው መስመር በኩል እንዲያልፍ ማለት ነው። እንደዛ ካልሆነ ያንን አልፎ ቱቦ ሞልቶ ወደ አስፓልት ይፈሳል፣ ለተለያዩ አደጋዎች ያጋልጡናል ማለት ነው። በዚህ ጉዳይ ላይ እንደው የሚመለከተው አካል ትኩረት ሰጥቶ መስራት አለበት ብዬ ነው የማስበው። በእርግጥ የአካባቢው ነዋሪዎች፣ ወጣቶች በጣም ብዙ ደክሟል ይህን ልጅ ለማግኘት። እንግዲህ በፍለጋ በነበረበት ሰዓት ላይ እንደውም አንድ ልጅ ታፍኖ ሆስፒታል ገብቶ እንደነበረም የዓይን እማኞች ተናግረዋል። በእርግጥ ባይታመም ነበር ወይም ደግሞ ባይታፈን ነበር ለእኔ የሚገርመኝ ማለት ነው። ምክንያቱም አብዛኛውን የአዲስ አበባ ነዋሪ ከሽንት ቤት ጋር ያገናኙታል ቱቦውን ማለት ነው። ሽንት ቤት ጋር ስለሚያገናኙትኝ እንግዲህ የተለያዩ ቆሻሾች ቦታ ነው በዛ ቱቦ ላይ ያለው ማለት ነው። አይደለም ውስጥ ገብታችሁ ልጅን ያን ነገር እየፈለጉና አልፋችሁ በዛ ስትሄዱ ምን ያህል ሽታው አስቀያሚ እንደሆነ ለማሰብ በጣም ቀላል ነው ብዬ ነው የማስበው። እንግዲህ እነዚህ ልጆች ሳይጸየፉ ቆሻሻውን የልጁ ሕይወት ብቻ አሳስቧቸው ውስጥ ገብተው በእጃቸው ልጁን እየዳበሱ ራቁታቸውን ገብተው እንደፈለጉተኝ ነው እንግዲህ እየተመለከት ነው ማለት ነው። እነዚህ የኔ ዘመን ጀግና ወጣቶች ናቸው። ሊበረታቱ የሚገባ ወጣቶች ናቸው። ምንም እንኳ ቆሻሻውን ሳይጸየፉ ነው እንግዲህ ገብተው የልጁን ሕይወት ብቻ ለማዳን ሲሯሯጡ የነበረው ማለት ነው። እንደዛም ሆኖ ደግሞ ልጁ በሕይወት ቢገኝ በጣም ደስ ይል ነበረ። ለቤተሰቦችም እንግዲህ ለወጣቶችም ደስታቸው ሙሉ ይሆን ነበረ። እኔ እንግዲህ ይገኛል ብዬ ተስፋ አደርጋለሁኝ። እናቶች ባካችሁ ለልጆቻችሁ ጥንቃቄ አድርጉ ላለሁኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስል ነበረ። ለሕፃን ባርኮን እንግዲህ ጸሎት አድርጉለት እላለሁኝ።